ሰበር መረጃ፣ ዶክተሩ ያልታሰበ ነገር አወጡ። ትምህርታችን አደጋ ላይ ነው። የተማሪና የመምህርም ጉዳይ ጥያቄ ውስጥ ገብቷል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። መረጃውን ያደረሱን ዶክተር ዳንኤል አሰፋ ናቸው። የትኛውንም ሀገር የዝመና ሂደት ብንመረምር መሰረቱ ጥራት ያለው ትምህርት እንደሆነ መረዳት አይከብደንም። ጥራት ያለው ትምህርት ደግሞ ከሁሉም ነገር በላይ የሀገሩን እሴት ከሚገነዘብ ታታሪ መምህርና መምህራንን ከሚንከባከብ ማህበረሰብ የሚመነጭ ነው። እነዚህ ተያያዥ ሀሳቦች የዘመናዊነት መንደርደሪያዎች ናቸው። ጥራት ያለው ትምህርት ፈጠራ የተስፋፉበት ዘመናዊ ህብረተሰብን ለመፍጠር ቁልፉ መሳሪያም ጭምር ነው። በሀገራችን የዘመናዊ ትምህርት ከተጀመረበት ጊዜ ጀምሮ የገጠመን ፈተና ከራስ እሴት ጋር የተገናኘ የትምህርት ስርዓት አለመኖሩን ብቻ ሳይሆን ለመምህራን የሚሰጠው ግምት ከጊዜ ወደ ጊዜ እየወረደ ከመምጣቱም ጋር የተያያዘ ነው ማለት ይቻላል። በትምህርት ጥራት ለተከታታይ ዓመታት በአንደኛነት የተቀመጠችው የፊንላንድ ተሞክሮ እንደሚያረጋግጠው የራስን እሴት መሰረት አድርጎ ማስተማር፣ ለመምህራን ተከታታይ ስልጠናና ልዩ አክብሮት መስጠት እንዲሁም በትምህርት ቤቶችና በማህበረሰቡ መካከል ጤናማ ወይንም ቤተሰባዊ ግንኙነት መፍጠር ጥራት ያለው ትምህርትን ለማረጋገጥ መሰረት መሆኑን ነው። በሀገራችን የጎደለን ይህ ነው። የፊንላንዶችን መንገድ መከተል ዘመናዊ ያለመከተል ደግሞም ኋላ ቀር ያደርጋል። መስመሩ ይህን ያህል ቀጭን ነው። የዛሬ ጉዳያችንን ከአሳሳቢው ነጥብ እንጀምር ይሉናል ዶክተር ዳንኤል አሰፋ። የትምህርት ስርዓታችን ከተቋቋመበት ጊዜ ጀምሮ የውጭ ተጽዕኖ እንዳልተለየው የሚታወቅ ነው። ከ1908 እስከ 28 ዓመተ ምህረት ባለው ጊዜ ውስጥ የነበሩን ትምህርት ቤቶች በእርግጥም በጣም ጥቂት ነበሩ። ወቅቱ የትምህርት ስርዓቱን ለመምራት የመጣ የተወሰነ ሀገር ሰው የለም። ግን አብዛኞቹ ከግዕዝ ከአማርኛና ከግብረ ገብ ትምህርት ውጭ ያሉትን ትምህርቶች ያስተምሩ የነበሩት መምህራን ከውጭ ሀገር የመጡ በተለይም ከግብፅ ኮፕቲክ ቤተክርስቲያን ጋር ግንኙነት ያላቸውም ነበሩ። ስለሆነም የዚያን ጊዜውም ቢሆን በሀገር የበቀለ ትምህርት ነው ብሎ በድፍረት መናገር አይቻልም። ጣሊያን በወረረን ጊዜ የነበረው የትምህርት ስርዓትም ኢትዮጵያዊ አይደለም። ጣሊያኖች የነበረውን ዘመናዊ ትምህርት በእንጭጭ ቀጭተውታል። ድርጊታቸው በዚህ ብቻም አልተገታም። በቀድሞ ቦታ የተኩት የትምህርት ስርዓት ለራሳቸው የሚበጅ፣ እነሱ የማይሰሩትን ስራ ሊሰሩ የሚችሉ ሰዎችን ለማፍራትና ወታደሮችን ለማስተማር ያለመ ውስን ግብ ያለው ነበር። ወቅቱ ኢትዮጵያ የሆነውን የትምህርት ስርዓት ለማንበር እጅግ አዳጋችም አድርጎታል። ጣሊያን ተሸንፎ ከወጣና የኢትዮጵያ መንግስት ከተመለሰም በኋላ ደግሞ በተለይ በመጀመሪያዎቹ ዓመታት ውስጥ የትምህርት ስርዓቱ ብቻም ሳይሆን የአገሪቱ አስተዳደርም ጭምር ሙሉ በሙሉ በእንግሊዞች ስር ነበር። የዚያን ጊዜ አጣዳፊው ነገር መንግስትን መልሶ ለማቋቋም የሚያግዙ፣ ቢሮክራሲውን የሚያንቀሳቀሱ፣ የውትድርና ተቋሙን የሚመሩና ሌሎች የስራ ድርጅቶችን የሚፈልጉትን የሰው ኃይል ለማሟላት የሚረዱ እንቅስቃሴዎች ላይም የተመሰረተ ነበር። የንጉሱ ስርዓት ጊዜያዊ ትኩረት ከእነዚህ ነጥቦችም አልዘለለም ነበር። ከመምህራኑ ብዙዎቹም ከእንግሊዝና እንደ ደቡብ አፍሪካ፣ ካናዳ፣ ሱዳንና ህንድ ከመሳሰሉ ከእንግሊዝ ቅኝ ግዛቶች የመጡ ነበሩ። አንዳንዶቹ እንዲያውም በውትድርና የአገሪቱን ነጻነት ለማስመለስ ከረዳው የእንግሊዝ ሰራዊት ጋር አብረው የገቡም ናቸው። የትምህርት መዋቅሩም ጠቅላላ የእንግሊዝን የትምህርት ስርዓት ተከትሎም የተቀረጸ ነው። በትምህርት ሚኒስቴር ውስጥ የነበሩ ዋና ዋና ሹመኞችም እንግሊዛውያን ነበሩ። መጽሐፍቱም ከዚያው ከእንግሊዝ ሀገር በቀጥታ የመጡ ነበሩ። ይህ አካሄድ እንግሊዞች እዚህ እስከነበሩበት ጊዜ ድረስም መቀጠሉ ይታወሳል። ኢትዮጵያ Point Four የተባለውን ፕሮግራም ከአሜሪካ ጋር ከተፈራረመች በኋላ ግን ነገሮች በነበሩበት አልሄዱም። አመራሩ፣ ቢሮክራሲው፣ የመንግስታዊ ተቋማት ግንባታው፣ እርዳታውና መሰል ተግባራት በአሜሪካ ስርዓት ውስጥም ገባ። በዚህ ጊዜ ብዙ ለውጦች ታይተዋል። መዋቅሩም 8 ዓመት የአንደኛ ደረጃና 4 ዓመት የሁለተኛ ደረጃ ትምህርት እንዲሆን ተደረገ። ይህን ተከትሎ የመንግስት አስተዳደሩ፣ የወታደሩና የሌሎች መስሪያ ቤቶች ፍላጎት በተወሰነ ደረጃም ፈር ያዘ። በጥቂት ዓመታት ልዩነት አንደኛ ደረጃ የሚያስተምሩት መምህራን ኢትዮጵያውያን እንዲሆኑ ሙከራም ተጀመረ። አጠቃላይ የትምህርት ስርዓቱ ላይ ግን ለውጥ አልነበረም። የኢትዮጵያ መንግስታዊ መዋቅር አሜሪካኖቹን ስርዓት እንዲመስል የተነደፈው እቅድ ስር ይዞም ነበር። እንዲያም ሆኖ የጉዞ የማክተሚያ ዘመኑ ላይ በድንገት ደረሰ። የ1966 ዓመተ ምህረቱን የወታደራዊን አገዛዝ ስልጣን መያዝ ተከትሎም አሜሪካዊ ስርዓት ጓዙን ጠቅልሎ ተሰናበተ።
የንጉሠ ነገሥቱ መንበረ ዘመን በደርግ መንግስት እስከተተካበት ጊዜ ድረስ መጀመሪያ የእንግሊዞች በኋላ ደግሞ የአሜሪካውያን ተጽዕኖ በስፋት ታይቶ ነበር። በአብዮቱ ዓመታትም የሆነው ያው እንደሚታወቀው ነው። አገሪቱ ፊቷን በአጠቃላይ ወደ ምስራቅ አዞረች። የትምህርት ስርዓቱም ከዚሁ ጋር ተያይዞ ለውጥን አሳየ። በተለይም ከምስራቅ ጀርመንና ከሶቪየት ህብረት ጋር በነበረው ቁርኝነት የምስራቅ ጀርመንን ሞዴል ለመከተል ብዙ ሙከራም ተደረገ። በዚህ ወቅት የነበረው ዋናው መርህ መንግስት ይከተለው ከነበረው ርዕዮተ ዓለም ማለትም ከማርክሲዝም ሌኒኒዝም አስተምህሮ አንጻር የትምህርት ስርዓቱን መቅረጽ ነበር። ይህም የዘመኑን ትውልድ በዚያው እንዲቃኝ የራሱን አስተዋጽኦ አበርክቷል። ከደርግ መንግስት ስንብት በኋላ የታየው ከተለመደውም የወጣ ነበር። እንደ ቀደሙት ጊዜያት የአንድ ነገር ስርዓት ብቻውን በቀጥታ ተጽዕኖ የሚያሳድርበት ሁኔታ ተለውጧል ማለት ይቻላል። በእርግጥ የምስራቁ ተቀይሮ የምዕራቡን የመከተል አዝማሚያ እንዳለ ለመረዳት አያዳግትም። በዚህ ሂደት ግን አንድ ሀገር ሳይሆን ብዙ ሀገራት በጋራ በትምህርቱ ላይ የሚሳተፉበት ሁኔታ ነበር የተፈጠረው። ያም በመሆኑ ከዚህ ወይንም ከዚህ ሀገር ተቀዳ ለማለት ያስቸግራል። ተጽዕኖ የተውጣጣ ነው ማለትም ይቻላል። በአጭሩ እንደየጊዜው የተለያዩ ሀገራት በትምህርት ስርዓቱ ላይ ተጽዕኖ ለማሳረፍ ሞክረዋል። እንግሊዞች በነበሩ ጊዜ የትምህርት ስርዓቱ በአጠቃላይ የእንግሊዞችን ይመስል ነበር። አሜሪካውያን ሲተኩም የነሱን መልክ ያዘ። ከዚያም በኋላ ደግሞ አገሪቱ አይኗን ወደ ምስራቅ ባዞረች ጊዜ የመዋቅር ለውጥ ለማድረግ ታስቦ ነበር። ነገር ግን ተፈጻሚነት አልነበረውም። የትምህርት ይዘቱን ግን ቀደም ሲል ከነበረው ወደ ማርክሲዝም ሌኒኒዝም ይዘት እንዲያደላ ለማድረግ ከፍተኛ ርብርብም ተደርጓል። ትምህርት ቀመስ ኢትዮጵያውያን እየተላኩ ይሰለጥኑ የነበረው ወደ ምስራቅ ጀርመን ነበር። እንዲያውም የትምህርት ሚኒስቴር ሰዎች ከሞትና ከምስራቅ ጀርመን የሚቀር የለም እያሉ ይቀልዱ እንደነበር ይነገራል። የክፍል አመራሮች፣ የመምሪያ ኃላፊዎች እንዲሁም ኤክስፐርቶች ለ6 ወር፣ ለ9 ወር፣ ለአንድ ዓመትና ከዚያ በላይ ላሉ ጊዜያት ወደዚች አውሮፓዊት ሀገር እየሄዱም ይሰለጥኑ ነበር። እንግዲህ የዚህ ሁሉ አጠቃላይ ሂደት ትምህርትን በኢትዮጵያ እሴቶች ላይ የተመሰረተ ሀገራዊ እንዳይሆን አድርጎታል። በርካታ ምሁራን በዚህ ጉዳይ ላይ በስፋት ትችታቸውን ሰንዝረዋል። በቅድሚያ ለምን በኢትዮጵያ እሴቶች ላይ ተመስርቶ እንዲጀመር አልተደረገም የሚል ነቀፌታ ዛሬም ድረስ አለ። እንዲያውም ትችቱ የሚጀምረው ከ1920ዎቹ ነው። በአንድ ወቅት የትምህርት ስርዓቱን እንዲያጠና ተቀጥሮ ወደ ኢትዮጵያ የመጣ ፕሮፌሰር አርነስት ወርክ የሚባል ምሁር ነበረ። የትምህርት ስርዓቱን መርምሮ ከፍተኛ ትችትን ሰንዝሮ እንደነበር አይዘነጋም። ልጆቻችሁን የምታስተምሯቸው ምንድን ነው? ከአውሮፓ የተገለበጠ የኢትዮጵያን ታሪክና ባህል ያላገናዘበ ትምህርት እያስተማራችኋቸው እንደሆነ አትዘንጉ ሲል ነበር አስተያየቱንም የሰጠው። እንዲያውም ልጆቻችሁ ስለ አፄ ምኒልክ ምንም ግንዛቤ የላቸውም፣ ስለ እነ ጋሪባልዲና ቢስማርክ ግን አብጠርጥረው ያውቃሉ ሲል ሀሳቡን ሰጥቷል። ይህ ሁሉ የሚያሳየን አንድ ቁም ነገር አለ። እንደ ሕዝብ የራሳችንን እሴት መንከባከብና የትምህርት ስርዓታችን በዚያ ላይ የተመሰረተ መሆን እንደሚገባ ያረጋግጥልናል። ከሌሎች ሀገራት የምንቀስማቸው በርካታ ነገሮች መኖራቸው ግልጽ ቢሆንም ከሌሎች ስንወስድ ግን ከራሳችን ነባር ዘይቤ ጋር በሚጣጣምና በሚዋሃድ መልኩ መሆንም ይገባዋል። አኩሪ ታሪክና ባህል ያለን ሀገርና ሕዝብ እንደመሆናችን መጠን የራሳችንን ማጥበቅ ግድ ይለናል። በሱ ላይ ከሌሎች መማር የሚገባንን እየጨመርንና እያዋሃድን ወደፊት መገስገስ ይገባናል። በትምህርት መስክ ከፍተኛ ግስጋሴ ያደረጉት የነ ፊንላንድ፣ ደቡብ ኮሪያና ሲንጋፖር ወዘተ ተሞክሮ የሚያሳየን ይህንኑ ነው። ኢትዮጵያውያን ይህንን መንገድ ባለመከተላችን ምክንያት ያፈራን የሰው ኃይል ስለ ሀገሩ ብዙም የማያውቅ፣ ስለ አሜሪካ፣ አውሮፓ፣ እስያ ወዘተ ግን አበጥሮ የሚያብራራ፣ የራሱን ትቶ የሌሎችን ባህልና ታሪክ የሚናገር ትውልድ ነው። በእንግሊዘኛው alienation የሚሉት ነገር እኛ ላይ በግልጽ ይታያል። የተማረውን የሰው ኃይል ከወጣበት ማህበረሰብ ጋር ያንፈራቀቀ የትምህርት ስርዓት ነው የነበረን። ያ ደግሞ እድገታችንንም ታሪካችንንም በብዙ ጎድቶታል። እንደሚታወቀው ከንጉሣዊ አገዛዝ ወደ ወታደራዊ አገዛዝ እስከተሸጋገርንበት ጊዜ ድረስ የተማረው ኃይል የለውጥ መሪ ነበር። የለውጥ አንቀሳቃሽነት ሚናን የተጫወተው ይህ አካል ነው። ይህ ኃይል ስለ ሀገሩ የነበረው እውቀትና ግንዛቤ ግን ውሱን ነበር። ስለ ባህሉና ስለ ታሪኩ የተረዳ ነበር ለማለት እጅግ ያስቸግራል። ያም በመሆኑ በድንገት የመጣውንና አብሮ ያላደገበትን ርዕዮተ ዓለም ተከትሎ በመጓዙም በሀገራችን ብዙ ጥፋት ደርሷል። እንደ ዋዛ የከፈልነው የሕይወት ዋጋም ተቆጥሮ አያልቅም። ከገጠመን ፈተና መማር ይጠበቅብናል። ዶክተሩ ታዲያ የትምህርት ጥራትን ለማሻሻል የመምህራንን አቅም ማሳደግ ይገባል ይሉናል።
ስለ ትምህርት ሲወራ ጥራትና ብዛት ዋነኛ የመነጋገሪያ ነጥቦች ናቸው። ያለፉትን 3 አስርተ ዓመታት የትምህርት ይዞታን ያየን እንደሆነ ብዛትን በሚመለከት ያለ ጥርጥር ሰፊ ጥረት ተደርጓል። በመንግስትም በዓለም አቀፍ ድርጅቶችም ድጋፍ ብዙ እንቅስቃሴዎችም ተደርገዋል። በአንደኛ ደረጃ፣ በሁለተኛ ደረጃ እና በከፍተኛ ትምህርት የተስተዋለው ፈጣን እመርታም የሚካድ አይደለም። ሁሉም የአንደኛ ደረጃ ትምህርትን እንዲያገኝ በእቅድ የተያዘው የሚሊኒየሙ የልማት ግብ ለማሳካትም ከፍተኛ ጥረት ሲደረግም ቆይቷል። የተሳትፎ መጠኑም አሁን ከ90% በላይ ደርሷል። ይህ ትልቅ ውጤት ነው። በሁለተኛ ደረጃም እንደዚሁ ሰፊ እንቅስቃሴ እየተደረገ ነው። በዩኒቨርሲቲ ደረጃ ያለውን ሁኔታ ያየን እንደሆነ እንደሚታወቀው በ1983 ዓ.ም. አስመራ ዩኒቨርሲቲን ትተን አዲስ አበባና ሀሮማያ ዩኒቨርሲቲዎች ብቻ ነበሩን። አሁን ላይ ግን ቁጥሩ ወደ 50 ደርሷል። የተማሪውም ቁጥር በጣም አድጓል። ያም ሆኖ ከሰሃራ በታች ካለ የአፍሪካ ደረጃ ላይ ለመድረስ አሁንም አልቻልንም። ይህንን የብዛት ጉዟችንን ከጥራት አኳያ መመልከት ይኖርብናል። እንደሚታወቀው ጥራትን ከግብዓት፣ ከሂደትም ከውጤት አንጻር መለካት ይቻላል። ከግብዓት አንጻር መሻሻሎች ይታያሉ። ግብዓት የምለው የተማሪ መምህር ጥምርታ፣ የተማሪ ክፍል ጥምርታ፣ የአስተማሪ የትምህርት ደረጃ ወዘተ በቁጥር ሲገለጹ የሚችሉም ነገሮች አሉ። እነዚህን ስንመለከት ከጊዜ ወደ ጊዜ መሻሻሎች እንዳሉ ማየት ይቻላል። ትልቅ ችግር ያለው የማስተማር መማር ሂደቱ ላይ ነው። ከውጤቱም አንጻር ተምሮ የመጣው ሰው በገቢርም በነቢብም ሲፈተሽ በሚፈለገው ደረጃ ላይ የደረሰ ነው ወይ ብለን ስንጠይቅ የምናገኘው ምላሽ ይታወቃል። ጥራቱ ወርዷል ብቻ ሳይሆን አሁንም መቆሚያ በሌለ ሁኔታ ቁልቁል እየወረደ እንደሆነ ብዙዎችም ይስማማሉ። ትምህርት ቤት ገብቶ የወጣው በርካታ ቢሆንም ያወቀው ግን ጥቂት ነው። ቀስቱ አሁንም ታችን የሚያሳየው የጥራቱን መውረድ መንግስትም የሚክደው አይደለም። ታዲያ ጥራቱን ለማሻሻል ምን እናድርግ ስንል የወሳኝና ቁልፍ ጥያቄ ነው። ቀላልና አጭር መልስ ያለውም አይደለም። ለምሳሌ ፋብሪካን ወይንም የኢንዱስትሪን ስራ የወሰድን እንደሆነ ጥራቱን እንዴት እናሻሽለው ብለን ብንጠይቅ የተወሰነ ፕሮግራም ቀርጾ ሂደቱንና ውጤቱን በሚመለከት ይደረግ ማለት ይቻላል። የትምህርት ጥራትን በሚመለከት ግን ነገሩ ሌላ ነው። አንደኛ የትምህርት ጥራት ለመውረድ ጊዜ ይፈጃል። ከወረደ በኋላም ለመመለስ እጅግ በጣም አስቸጋሪ ነው። መኪና ከፋብሪካው ተበላሽቶ ቢወጣ መልሶ ወደ ፋብሪካው መላክ ይቻላል። አሁን ጃፓን እያደረገች እንዳለው የማይሆን ነገር ተምሮ የወጣን ሰው እንደገና ተመልሶ ይስተካከል ማለት ግን የሚቻል አይደለም። ፈተናው ከሚባለው በላይ ብዙ ነው። የመጀመሪያው ነገር እየወረደ ያለውን ሂደት ማቆምና ከዚያ በኋላ ማሳደግ ጥረት ማድረግ ነው። ይህን እንዴት ባለ መንገድ መስራት ይቻላል ካልን አንደኛ ግብዓቱን ማሟላት፣ ትምህርት ቤቱን፣ መምህሩን፣ መጽሐፉን፣ ቤተ ሙከራውን የመሳሰሉትን ነገሮች በወጉ አደራጅቶ እንደየደረጃው መስጠት ነው። ሁለተኛ ሂደቱን ማሻሻል ነው። ሂደቱ እንዴት ነው የሚሻሻለው ስንል መጀመሪያ በማስተማርም በማስተዳደርም ስራ ላይ የሚመደቡ ሰዎች ለደረጃ የሚመጥኑ፣ በስራው የሚደሰቱ እንዲሁም መሰጠቱ ወይንም commitment ያላቸው ሰዎች መሆን አለባቸው። መምህርና ተማሪ ስለተገናኘ ብቻ ትምህርት ይካሄዳል ብሎ መደምደም አይቻልም። በሙያ የሚሰማሩት መምህራን ለስራው ፍቅርና ችሎታ ያላቸው በስራውም የሚያምኑ ሰዎች መሆን ይገባቸዋል። የዛሬ ሁኔታችንን በቅድሚያ እንመልከት። መምህራኖቻችን ብዙዎቹ በስራቸው ደስተኛ እንዳልሆኑ ከሁኔታቸው መረዳት አያዳግትም። መምህርነት ሙያዬ ነው፣ ስራዬ ነው ብሎ የሚያምኑትና ስራቸውን በፍቅር የሚተገብሩት ምን ያህል እንደሆኑ ለማወቅ ጥናት ቢጠይቅም በደፈናው ግን የግድ የሆነባቸው በርካቶች እንዳሉ የታወቀ ነው። እርግጥ ነው መምህራኑ ብዙ ቅሬታ አላቸው። መከፋት የሚፈጥሩባቸው ጉዳዮች አሉ። ዋነኛው ግን አሁን ያለውን የኑሮ ውድነት መቋቋም የሚያስችል ገቢ አለማግኘታቸው ይመስላል። ይህ ጥያቄ በአግባቡ መመለስ አለበት። በአገሪቱ አቅም መሰረት ቢያንስ ምን ልብላ ወይንም ምን ልጠጣ ብለው እንዳይቸገሩ ማድረግ ያስፈልጋል። በዚያ ላይ ደግሞ ተከታታይ ስልጠና መስጠት የግድ ነው። ከሙያው ጋር እንዲተዋወቁ ያልተቋረጠ ጥረት ማድረግ ያስፈልጋል። ሙያው ቆሞ የሚጠብቅ ነገር አይደለም። ያድጋል፣ ይለወጣል። ስልጠናውም ለቁጥር ተብሎ በገፍ ለማዳረስ ሳይሆን በትክክል የሙያተኛውን አቅም የሚያሳድግ መሆን አለበት። በዚህ ረገድ በመንግስት ደረጃ የሚሰጠው ድጋፍና ክትትል እንደተጠበቀ ሆኖ በትምህርቱ መስክ ለውጥ ለማምጣት አቅደው የሚሰሩ የሲቪል ማህበረሰብ ድርጅቶች የመምህራንን አቅም ለማሳደግ እያደረጉ ያለውን እንቅስቃሴ ማገዝ ተገቢ ነው። እንዲሁም መምህራን በማህበረሰባችን የሚሰጣቸውን ክብር ከፍ ለማድረግ በእቅድ መስራት ያስፈልጋል። መምህራኑም አበክረው እንዲሰሩ ብርታት ልንሆናቸው ይገባል። መንግስትም በፖሊሲ ጉዳዮች የሚሞግቱና ማሻሻያዎች እንዲኖሩ የሚሰሩ የሲቪክ ድርጅቶች መጠናከር ከቻሉ ቁልቁል የወረደውን የትምህርት ጥራት ለጊዜው ባለበት ቦታም ቢሆን ማቆም ይቻላል። በእርግጥ እነኚህ ድርጅቶች ለፖሊሲ አውጪው አካል አቅምና መንገድ ቀያሽ መሆን ይችላሉ። የትምህርት ጥራት ወደ ከፍታ እንዲወጣ ደግሞ የሁሉም ርብርብ የግድ ይለናል። የመንግስት ሚና ግን ቀዳሚው ነው ይሉናል ዶክተር። በዚሁ አበቃን። ይቆየን።